ሰላም ጤና ይስጥልን። ይህ እንጦጦ ሚዲያ ነው። ከዕለታዊ መረጃዎቹ ጋር አዲስ ይሽጣ ነኝ። በቅድሚያም አርዕስተ ዜናዎች። ህወሓት መቀሌ በሚገኘው የዓለም ምግብ ድርጅት መጋዘን ላይ የፈጸመው ዝርፊያ እንዳሳሰባት አሜሪካ ገለጸች። አሸባሪ ህወሓት የዘረፈው ነዳጅ እንዲመልስ የዓለም ምግብ ፕሮግራም ጠየቀ። ኤርትራ ወርቃማ አጋጣሚ ነው እያለች ነው። ሐሰተኛ የሕክምና ማስረጃዎች አሳሳቢ ሆኖብኛል ሲል የአማኑኤል የአእምሮ ስፔሻላይዝድ ሆስፒታል አስታወቀ። ታላቁ የኢትዮጵያ ህዳሴ ግድብ ከሃይድሮ ኤሌክትሪክ ኃይል በዓመት እስከ 1 ቢሊዮን ዶላር የሚደርስ ገቢ እንደሚያስገኝ ተገለጸ። የሞባይል ባንኪንግ እና የኤቲኤም አገልግሎት መሰረት ያደረገ የማጭበርበር ወንጀል በድሬዳዋ። በወልቂጤ ከተማ ለ2 ቀናት የሚቆይ የስራ ማቆም አድማ እየተደረገ ነው። ህወሓት አንድ ኢንች ፈቅ እንዳይል የኢትዮጵያ ልጆች እሾህ ሆነውበታል። የህወሓት ሊቀመንበር የዶክተር ደብረጽዮን ገብረ ሚካኤል ደብዳቤ። ቆቦ ከርቀት የከባድ ጦር መሳሪያ ድምፅ ይሰማል። አርዕስተ ዜናዎቹን በዝርዝር እንመለከታለን። ይህ እንጦጦ ሚዲያ ነው። ቆቦ ከርቀት የከባድ ጦር መሳሪያ ድምፅ ይሰማል። የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻዎች ሰሜን ወሎ ዞን ቆቦ ከተማ አካባቢ ያገጠሙት ውጊያ ግን ዛሬ እንደቀጠለ ነው። በራያ ቆቦ ህወሓት በሶስት ግንባር ነው ጦርነት የከፈተው። ከቆቦ በስተምዕራብ በኩል በተኩላሽ እንዲሁም ከቆቦ በስተምስራቅ በኩል አድርጎ የአማራ ክልል ለመውረር ነው። ዲሽቃ፣ ስናይፐር የሚባሉ መሳሪያዎች ድምፅ ሁሉ ይሰማል። ከቆቦ በስተምዕራብ በኩል ወደ 20 ኪሎ ሜትር ይርቃል። አፋር ክልል ያሉ ወረዳ አዲስ ጥቃት መከፈቱ ተዘግቧል። የአፋር ሰብአዊ መብት ድርጅት እንዳስታወቀው ያለው ወረዳ ሶስት ቀበሌዎች ውስጥ በተተኮሰ ከባድ መሳሪያ ቢያንስ ሶስት ሰላማዊ ሰዎች ተገድለዋል። ለአዲሱ ውጊያ መጀመር የኢትዮጵያ መንግስትና የህወሓት ባለስልጣናት አንዳቸው ሌላቸውን እየወቀሱ ነው። ሁለቱም ወገኖች የጣላቸውን ጥቃት መመከታቸውን በየፊናቸው አስታውቋል። የህወሓት ሊቀመንበር የዶክተር ደብረጽዮን ገብረ ሚካኤል ደብዳቤ። የኢትዮጵያ መንግስትና የህዝባዊ ወያኔ ሓርነት ትግራይ ህወሓት ባለስልጣናት ሁለት ጊዜ ፊት ለፊት ተገናኝተው መነጋገራቸውን የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል አስታወቁ። ሊቀመንበር ደብረጽዮን አዲሱ ውጊያ ከመጀመሩ በፊት ባለፈው ማክሰኞ ለዓለም መሪዎች ባሰራጩ ደብዳቤ እንዳሉት የመንግስትና የቡድናቸው ከፍተኛ ወታደራዊና የሲቪል ባለስልጣናት በሚስጥር ግን ፊት ለፊት ተገናኝተዋል፣ ተወያይተዋል። የመንግስትና የህወሓት መሪዎች በሚስጥር ተወያይተዋል የሚባለውን ዘገባ ሁለቱም ወገኖች በተደጋጋሚ ሲያስተባብሉ ነበር። የብሪታንያ ማሰራጫ ቢቢሲ የህወሓቱን መሪ ደብዳቤ ጠቅሶ እንደዘገበው ግን የተፋላሚ ኃይላት መሪዎች በሚስጥር ባደረጉት ውይይት ውጊያ ለማቆምና በትግራይ ላይ የጣለውን እገዳ ለማንሳት ተግባብተዋል። ድርድሩ የተደረገበት ጊዜና ስፍራ አልተጠቀሰም። ይሁንና ዶክተር ደብረጽዮን በትግራይ ላይ ያንዣበበ ያሉትን ጦርነት ለማስቀረት ዓለም አቀፉ ማህበረሰብ ሆነ የአፍሪካ ህብረት የወሰዱት እርምጃ የለም በማለት ወቅሰዋል። ቡድናቸው ራሳችንን ለመከላከል አስፈላጊውን እርምጃ ሁሉ ይወስዳል ብለዋል። ህወሓት አንዳች ኢንች ፈቀቅ እንዳይል የኢትዮጵያ ልጆች እሾህ ሆነውበታል። አሁን ከመሸ ከ20 በላይ አውቶቡሶችና ከ10 በላይ ተሳቢ 21 ኦራል የታጨቀ ቀይ ቦኔት የለበሱ ወታደሮችና በከፍተኛ ወኔ ወደ ግንባር እየተመሙ ነው። ከየት ወዴት የሚለው መረጃ ለደህንነት ሲባል ለመግለጽ ተቆጥበናል። መረጃ ከአፋር። ከትላንት ሌሊት 9 ሰዓት ጀምሮ የህወሓት ታጣቂዎች ስትራቴጂውን ሰንሰለታማውን የዞብል ተራራዎችን ለመቆጣጠር በመድፍና በታንክ የታገዘ ከፍተኛ ውጊያ ቢከፍቱም መከላከያ ሰራዊትና የአፋር ልዩ ኃይል በሁለት አቅጣጫ ቀለበት ውስጥ አስገብተው እየቀጠቀጡት ነው። በወልቂጤ ከተማ ለ2 ቀናት የሚቆይ የስራ ማቆም አድማ እየተደረገ ነው። በጉራጌ ዞን ርዕሰ መዲና ወልቂጤ ከተማ በዛሬው ዕለት የስራ ማቆም አድማ መደረጉን ብስራት ሬዲዮ የዘገበ ሲሆን የዞኑ ክልልነት ጥያቄ ጋር በተያያዘ የስራ ማቆም አድማ ሲደረግ ይህ ለሁለተኛ ጊዜ ነው። የአሁኑ የስራ ማቆም አድማ ለ2 ቀናት ይቆያል የተባለ ሲሆን በዞኑ ክልልነት ጥያቄ ጋር በተያያዘ የመንግስት አመራሮችና ወጣቶች እየታሰሩ እንደሚገኝ ተገልጿል። የሞባይል ባንኪንግ እና የኤቲኤም አገልግሎትን መሰረተ ልማት ያደረገ የማጭበርበር ወንጀል በድሬዳዋ።
የድሬዳዋ ፖሊስ በከተማዋ ግለሰቦች ወደ ተለያዩ ግለሰቦች ስልክ በመደወል የባንክ ሰራተኛ ነን፣ አካውንታችሁን እናስተካክልላችኋለን በሚል ሰበብ በተለያዩ ግለሰቦች ላይ የማጭበርበር ተግባር መፈጸሙን ገልጸዋል። በመምሪያው የህዝብ ግንኙነትና ለውጥ ስራ ዳይሬክተሮች ዳይሬክተር ኮማንደር ገመቹ ካቻ አጭበርባሪዎችን ለማጭበርበር በሚያመች አኳኋን የተለያዩ ትዕዛዛትን በመስጠት ከአካውንታቸው ላይ ገንዘብ የመውሰድ ተግባር እንደሚፈጸም ገልጸዋል። ሌላው የማጭበርበር ተግባር የሚከናወነው የተለያዩ ባንኮች የሚያካሂዱትን የይቆጥቡ ይሸለሙ መርሃ ግብርን መሰረት በማድረግ እድለኛ እንደሆኑ በመንገር የእድሉ ተጠቃሚ በመሆን አካውንታችን ገንዘብ አስገቡ በማለት የሚፈጸም መሆኑ ነው የጠቆሙት። ህብረተሰቡ ይህንን በመገንዘብ ተገቢውን ጥንቃቄ ማድረግ እንዳለበት የገለጹት ኮማንደር ገመቹ የሞባይል ባንኪንግ የይለፍ ቃል፣ የባንክ አካውንት ቁጥር፣ የገንዘብ መቀበያ ካርድ፣ ATM የይለፍ ቃልና ሌሎችንም መረጃዎች ለአጭበርባሪ ግለሰቦች ባለመስጠት መጠበቅ እንደሚገባ አሳስበዋል። ይህንን የወንጀል ድርጊት ፈጻሚዎችን ለህግ ለማቅረብና ተገቢውን ቅጣት እንዲያገኙ ለማድረግ ፖሊስ ከሚመለከተው አካል ጋር በመቀናጀት እየሰራ መሆኑን ኮማንደር ገመቹ ዛሬ በሰጡት ጋዜጣዊ መግለጫ ላይ አንስተዋል። ታላቁ የኢትዮጵያ ህዳሴ ግድብ ከሃይድሮኤሌክትሪክ ኃይል በዓመት እስከ 1 ቢሊዮን ዶላር የሚደርስ ገቢ እንደሚያስገኝ ተገለጸ። የታላቁ የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ ታላቁ የኢትዮጵያ ህዳሴ ግድብ ሲጠናቀቅ የሚኖረን አገራዊና ቀጠናዊ ፋይዳ አብራርተዋል። የግድቡ ግንባታ ሙሉ በሙሉ ሲጠናቀቅ ከሃይድሮኤሌክትሪክ ኃይል በዓመት እስከ 1 ቢሊዮን ዶላር የሚደርስ ገቢ ያስገኛል ብለዋል። ኢትዮጵያ ከውሃ ብቻ እስከ 45,000 ሜጋዋት ኤሌክትሪክ ማመንጨት የምትችል መሆኑን ጠቁሞ የጂኦተርማል፣ የፀሐይ እንዲሁም የንፋስ ኃይል ማመንጨት የሚያስችል እምቅ ሀብት አላት ብለዋል። በመሆኑም የኢትዮጵያ የህዳሴ ግድብን ጨምሮ በሌሎችም የልማት መስኮች ለቀጠናዊ ልማት ትስስር ትኩረት ሰጥታ እየሰራች መሆኑን ገልጸዋል። ኢትዮጵያ በሃይድሮ ኤሌክትሪክ ኃይል ከፍተኛ እምቅ ሀብት በመያዝ ከአፍሪካ ሁለተኛ ሀገር ብትሆንም ከውሃ ሀብቷ የሚገባትን ጥቅም ሳታገኝ መቆየቷን አንስተዋል። ግድቡ በ2 ዓመት ተኩል እንዲጠናቀቅ እየሰራን ነው ያሉት ኢንጂነር ክፍሌ በአሁኑ ወቅት ሁለት ተርባይኖች ኃይል ማመንጨት መጀመራቸውን ጠቅሰዋል። በቀጣይ ግንባታው ሙሉ በሙሉ ሲጠናቀቅ እና 11 ተርባይኖች ኃይል ማመንጨት ሲጀምሩ ኢትዮጵያ በዓመት እስከ 1 ቢሊዮን ዶላር ዓመታዊ ገቢ እንደምታገኝ ጠቁመዋል። ኢትዮጵያ ያላትን የውሃ ሀብት፣ ሌሎች የታዳሽ ኃይል እምቅ ሀብት በማልማት ለሀገራዊ እድገትና ለቀጠናዊ የኢኮኖሚ ትስስር ማጠናከር እንደምትሰራም አብራርቷል ያለው ኢዜአ ነው። ሐሰተኛ የሕክምና ማስረጃዎች አሳስቦኛል ሲል የአማኑኤል የአእምሮ ስፔሻላይዝድ ሆስፒታል አስታወቀ። የቅዱስ አማኑኤል የአእምሮ ስፔሻላይዝድ ሆስፒታል በህገወጥ መንገድ ከሆስፒታሉ የሚወጡ ሐሰተኛ የሕክምና ማስረጃዎች እንደሚያሳስበው አሳውቋል። ታካሚው ሳይመጣ ቤተሰብ ለፍርድ ቤትና ለሌላ ጉዳይ ፈልገን ነው በሚል በገንዘብ የሚወጡ ሐሰተኛ የሕክምና ማስረጃዎችን ለማስቀረት አሁንም አለመቻሉን የሆስፒታሉ የህዝብ ግንኙነትና ዋና ዳይሬክተር አቶ አብዩ የኔ ዓለም ለብስራት ሬዲዮ ተናግረዋል። ሆስፒታሉ በህገወጥ የሕክምና ማስረጃ ሰርቲፊኬት አሰጣጥን ለመከላከል እየተሰራ ያለው ስራ በቂ አለመሆኑን የተናገረ ሲሆን በአዲሱ ባጀት ዓመት ትኩረት ተደርጎ ይሰራበታል የሚል ውጥን ተይዟል። የፎረንሲክ ምርመራ ውጤትና የሌሎች ህሙማን የቆይታ ጊዜ መከታተል ላይ ያሉ ክፍተቶች፣ በካርድና በመድኃኒት ክፍል ላይ የሚስተዋል የወረፋ መጨናነቅ፣ የመረጃ እጥረትም አሁንም በሆስፒታሉ ያልተፈቱ ችግሮች ናቸው ብለዋል። ኤርትራ ወርቃማ አጋጣሚ ነው እያለች ነው። የጦርነት አባዜ አለቅ ያለው ህወሓት ዳግም ለወረራ መጋበዙ ለኤርትራ እንደ ወርቃማ አጋጣሚ ተወስቷል። ይህን ሲጠብቁ የነበሩት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የጦር መሳሪያ መሪዎቻቸውን በአስቸኳይ ጠርተው ለግዳጅ እንዲዘጋጁ መምሪያ መስጠታቸው ታውቋል። እንደ መረጃ ምንጮቹ ከሆነ ኤርትራ ከሩሲያ በቅርቡ የገዛቻቸው እጅግ ዘመናዊ የጦር መሳሪያዎችን ለግዳጁ ዝግጁ ሆነዋል። ጦርነት ከተለኮሰ አይቀር የመጨረሻ ይሆን ዘንድ መዳረሻችን መቀሌ ነው ያሉት ፕሬዝዳንት ኢሳያስ ለጦር መሪዎቻቸው ቁርጠኛ ትዕዛዝ መስጠታቸው ታውቋል። አሸባሪ ህወሓት የዘረፈውን ነዳጅ እንዲመልስ የዓለም ምግብ ፕሮግራም ጠየቀ። አሸባሪ ህወሓት መቀሌ ከሚገኘው ከዓለም ምግብ ፕሮግራም መጋዘን 12 ታንከር ነዳጅ መዝረፉ አሳዛኝና አሳፋሪ ድርጊት መሆኑን የዓለም የምግብ ፕሮግራምና ዋና ዳይሬክተር ዴቪድ ቤስላይ ገለጹ። የዓለም የምግብ ፕሮግራም ዋና ዳይሬክተር ዴቪድ ቤስላይ በትዊተር አካውንታቸው ባስተላለፉ መልእክት አሸባሪ ህወሓት መቀሌ ከሚገኘው ከዓለም ምግብ ፕሮግራም 570 ሺህ ሊትር ነዳጅ መዝረፉን ክፉኛ ኮንነዋል። የዓለም የምግብ ፕሮግራም ከመቀለ የእርዳታ ቁሳቁሶችን ለህብረተሰቡ ለማድረስ ምንም ነዳጅ ከሌለው በሚሊዮን የሚቆጠሩ ሰዎች ለረሃብ እንዲጋለጡም ነው ያስታወቀው። አሸባሪው ህወሓት የዘረፈው ነዳጅ በአስቸኳይ እንዲመልስ የዓለም የምግብ ፕሮግራም ጠይቋል።
በአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ክፍል ባስተላለፈው መልእክት ደግሞ ህወሓት መቀሌ ከሚገኘው ከዓለም ምግብ ፕሮግራም መጋዘን የዘረፈው 12 ታንከር ነዳጅ መሰረታዊ የሰብአዊ እርዳታዎችን ለማድረስ የታሰበ ነበር ብለዋል። በህወሓት የሚፈጸመው የሰብአዊ እርዳታ ስርጭትን የሚያውኩ ማንኛውንም እንቅስቃሴ እንዲያወግዝ ነው ያስታወቀው። ህወሓት መቀሌ ከሚገኘው የዓለም ምግብ ድርጅት መጋዘን ላይ የፈጸመው ዝርፊያ እንዳሳሰባት አሜሪካ ገለጸች። የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት የአፍሪካ ቢሮ ባወጣው መግለጫ ታጣቂ ቡድኑ ትናንት ጠዋት ላይ መቀሌ ወደሚገኘው የድርጅቱ መጋዘን በኃይል በመግባት 12 የነዳጅ ቦቴዎችን በአጠቃላይ 570 ሺህ ሊትር ነዳጅ መዝረፉ ዋሽንግተን እንዳሳሰባት ጠቁመዋል። የነዳጅ ምርቱ የሰብአዊ እርዳታ ለሚሹ ዜጎች የነፍስ አድን ቁሳቁሶች ለማቅረብ አስፈላጊ መሆኑን ነው መግለጫው የጠቆመው። ለዜጎች የሚደረግ የሰብአዊ እርዳታ አቅርቦትን የሚከላከል ማናቸውም ድርጊቶች አሜሪካ እንደምታወግዝ አስታውቋል። የዓለም ምግብ ፕሮግራም ዋና ዳይሬክተር ዴቪድ ባስሌ ባወጡት መግለጫ ህወሓት መቀሌ ከሚገኘው የዓለም ምግብ ድርጅት መጋዘን ላይ የፈጸመው ዝርፊያ አስጸያፊና አሳፋሪ መሆኑን ነው የተናገሩት። ለዛሬ የነበሩን ዕለታዊ መረጃዎች እነኝህን ይመስሉ ነበር። በሌላ ዕለታዊ መረጃዎች እስከምንገናኝ እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም ያድርግልን። መልካም ዕለትን ተመኘን።